ኬንያውያን City of Champions ወይንም የአሸናፊዎቹ ከተማ ይሏታል። የትልልቅ አትሌቶች የልምምድ ትንፋሽን ምጋለች። ከፍታዋና አረንጓዴያማ ገጽታዋ ለባለድል ኬንያውያን አትሌቶችም አየርን መግቧል። በኬንያ ከፍታ ላይ ያለችው የኤልዶሬት ከተማ ነው። ከኬንያ ዋና ከተማ ናይሮቢ 311 ኪሎ ሜትር ርቀት ላይ የምትገኘው የአገሪቱ አምስተኛ ከተማ የሆነችው ኤልዶሬት በአረንጓዴ ልምላሜዋ ላይ ለሯጮች ምቹ ተፈጥሮን ታድላለች። ስፖርትና ተፈጥሮ የተለየ ትስስር አላቸው። ውብ ጽዱ አካባቢ ደግሞ ለስፖርተኞች ምቹ ነው። በዘርፉ የጻፉ ገጾችም በጫካ ወይም እንዲህ ባለ የተፈጥሮ መልክ የሚደረግ ልምምድ የሰውነትን ሕዋሳትን በማነቃቃት፣ ጭንቀትንም በማቃለል ጉልበትን የመጨመር ኃይል አለው ይላሉ። በእርግጥም በሱሉልታ ዛፎች ታጀበው ልምምድ ቢመረጥ፣ የእንጦጦ ጥብቅ ደንም ቢወደድ፣ ሌሎችም መሰል ቦታዎችም በኢትዮጵያውያን አትሌቶች ቢዘወተር ምክንያቱ ይህ ነው። ጤናማነትን ለሚወክል ስፖርተኞቿ ተፈጥሮ አረንጓዴያማነት ልዩ ትርጉምና ቦታም አለው። በፓሪስ ኦሎምፒክ ኢትዮጵያ ከ24 ዓመት በኋላ በማራቶን የወርቅ ሜዳሊያ በውድድሩ ያገኘችው ታምራት ቶላም ይህንን ሀሳብ ይጋራል። በዓለም ሻምፒዮናና ኦሎምፒክ ለኢትዮጵያ የወርቅ ሜዳሊያ ያስገኘው ታምራት ቶላ የስኬቱ ሚስጥር ጠንካራ ስራው ነው። ከጠንካራው ስራው ጀርባ የሚጠቀሰው አንዱ የተፈጥሮ መልክ ይሄ ነው። ለዚያም ይላል ልምምዱ በማለዳ በመነሳት በጫካ ላይ የሚሰራው ታምራት፣ ተፈጥሮ መንከባከብ ወሳኝ ነው። በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል ውጥን የያዘችው ኢትዮጵያ ከዜግነት በላይ ድርብ ኃላፊነት የሰጠኝ ነው ይላል አትሌቱ።
እኛ በየጊዜ ልምምድም የምናደርገው ወደ ተራራማ፣ ወደ እጽዋት የሚገኙበት ጫካ ውስጥ ነው የምንሰራው እና ለአየር ንብረቱ ፈለጋ ነው የምንሄደው እዛ ውስጥ የተሻለ ኦክሲጂን ለማግኘት ማለት ነው። ስለዚህ ይሄ ደግሞ እንደዚህ አይነት ላይ ተመልሼ ከዛ ድል ማግስት እዚህ አረንጓዴ አሻራ ላይ መሳተፌ እጅግ ልዩ ስሜት ነው የሚሰጠኝ። ምክንያቱም እነሱ ባይኖሩ ኖሮ፣ እጽዋት ባይኖር ኖሮ እኔም እዛ ሄጄ ለማሸነፍ ከባድ ሊሆንብኝ ይችላል።
But it's Keely Hodgkinson. After so many silvers, all that glitters is gold. She's the Olympic champion.
ይህንን ሀሳብ የምታጠናክረው በፓሪስ ኦሎምፒክ ለመጀመሪያ ጊዜ በ800 ሜትር የብር ሜዳሊያ ያገኘችው ጽጌ ዱጉማ ናት። በእንጦጦና በሌሎችም አካባቢዎች ያለው ጥቅጥቅ ጫካ ለአትሌቶች ልምምድ ለማድረግ የሚመች ነው ትላለች።
የምንሰራበት training በእንደዚህ አይነት area ነውና በጣም ለኛ altitude ኡ የሚፈለግበት ዋናው ነውና ወደ እንጦጦ እዚህ ጋርም አንዳንድ ቦታ ይሄ ወደ ጫካ የምንሄድበት አንዳንድ ቀን አለ፣ በሳምንት ሶስቴ። እንደዚህ አይነት አየር ለኛ አንዱ ይሄ ነው ማለት ነው።
ችግኝ መትከል የአንድ ሰው ስራ አይደለም። ሁሉም በያለበት ችግኝ መትከልን፣ ተፈጥሮ መንከባከብን ያስፈልጋል። በየትም ቦታ ተፈጥሮ መንከባከብ፣ ችግኝ መትከል ለነገ የሚባል ስራ አይደለም።
በጣም ደስ ብሎኛል። ምክንያቱ አትክልት በራስ ለሀገር ብቻ ሳይሆን በግልህም ያው የሚሰራ ነገር ነው። ያው በየግልህ በሰፈር ላይ የሚሰራ ነገር ነው። ስለዚህ አትክልት ለማንኛው ነገር ጥሩ ስለሆነ መትከል አለብን ብዬ ነው የማስበው።
በዓለም አቀፍ ደረጃ በረሃማነትን ለመዋጋት ስፖርት የራሱ ሚና እየተወጣ እንደሆነ ይገለጻል። ታላላቅ ክለቦች በማሊያ ላይ ስፖንሰር ከማድረግ በተጨማሪ ከፍተኛ ኢንቨስትመንት እያደረጉ ችግኝ መትከል አስፈላጊ መሆኑን እየሰሩበትም ይገኛል።